የኔ እናት። አንተ ምን አለሽ? ምን አለሽ? ምን አለሽ? አንተ ምን ብለህ ነው?
የመሰለኝ እንትና ነው የመሰለኝ፣ ብሩኬ ነው የመሰለኝ እንጂ ፍፄ አልመሰለኝም። አብረን እንደሚለው ብሩኬ ነው የመሰለኝ። እኔ
ጥያቄ ነው የጠየቅኩሽ።
ጥያቄ ነው የጠየቅኩሽ ማለት
ከእኔ ጋር አብረሽ ታድሪያለሽ ወይ?
አላድርም።
የስራህን ይስጥህና ልጁን በጥፊ ታስመታው፣ ልጁን በጥፊ ታስመታው ብሩኬ። ይሄ ጥሩ ነው። ይሄ ጥሩ ስራ ነው ብሩኬ። ልጁን በጥፊ አስመታኸው እኮ ብሩኬ። ሰላም ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝት ይበልኝ። ይህም ቪዲዮ ስታዩ like፣ share፣ subscribe እያደረጋችሁ ቤተሰቡን ውዶቼ፣ ዛሬ እንግዲህ በነ ብሩኬና በነ ሀይሚ በፍፄ መጥቼላችኋለሁ። ዛሬ በጣም የሚገርም prank ነው። ሀይሚ የተፈተነችበት prank ነው። አሪፍ prank ነው። ይሄ ሀሳብ ማምጣትህ ራሱ ብሩኬ ጎበዝ ነህ፣ አሪፍ ነው፣ ወድጄዋለሁ። እናንተም እንደወዳችሁ እርግጠኛ ነኝ። አንዳንዴም እንደዚህ ፈተና ጥሩ ነው። ብሩኬ የተናገርከው ንግግር ሁሉ በጣም በጭንቅላቴ ውስጥ ነው ያስቀረሁት። በጣም የሚገርም ንግግር ነው። ምን ያህል ለሴት ልጅ ቅርብ እንደሆንክ፣ ምን ያህል ለሴት ልጅ ክብር እንዳለ ዛሬ ከሚገባው በላይ አስመስክረሃል ማለት ነው። የምትወዳትና ደግሞ እንደ ህይወት የምታያት ልጅ ዛሬ እንግዲህ ፈትናታል። ፈተናውንም ሀይሚዬ በሚገርምና በሚደንቅ ሁኔታ በጥፊ አልፈዋለች ማለት ነው። ፍፄንም በዚህ prank ሳላደንቀው አላልፍም። በጣም ጎበዝ ጎበዝ ብየዋለው። ድርቅ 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 ብሎ እኔ እግዚአብሔር እንደነገጥኩኝ ለሱ ደነገጥኩኝ። ድርቅ ብሎ አብረን እንደር ሲል ደነገጥኩኝ እኔ ራሱ እና prank እየሆነ ራሱ እኔ ተሳቀቅኩኝ፣ ለሱ ተሳቀቅኩኝ። መድረቁ ምናምኑ ሰቀቀን ውስጥ ከተተኝ እኔ ራሱ ማለት ነው። በጣም ጎበዝ። በቃ prank ማለት ይሄ ነው። Prank ማለት በቃ ይሄ እግዚአብሔርን ነው የምለው። በጣም የሚገርም prank ነው። ቤተሰብዬ ጎበዝ ናችሁ። አሪፍ ነው። ይሄ ትልቅ ትምህርት የሚሰጥ ነው። እናንተ በጣም የሚገርመኝ ነገር እነ ሀይሚና እነ ብሩኬ prank ሲሰሩ ለሰው ትምህርት የሚሰጥ፣ ዝም ብሎ prank አይደለም የሚሰራው። ዝም ብሎ የተንበጫበጨ prank አይደለም እነሱ የሚሰሩት። ለሰው ትምህርት፣ ለወጣትም፣ ለልጅም፣ ለአዋቂም የሚታይ ቪዲዮ ነው። የሚያሳፍር ነገር የሌለበት፣ ራቁት ነገር የሌለበት፣ አስቀያሚ ነገር የሌለበት፣ ማንኛውም ሕፃን ልጅ የእነሱን ቪዲዮ ማየት ይችላል። ማንኛውም ትልቅ ሰውም ሆነ መካከለኛ ሰውም ሆነ የነ ሀይሚን ቪዲዮ ማየት ይችላል። ለምን? ስርዓት ባለው መንገድ፣ ትምህርት በሚሰጥ መንገድ ስለሚሰሩት ቪዲዮቻቸውን ምንም ችግር የለውም። በጣም ነው የወደድነው። ይሄ ቆንጆ ትምህርት ነው። እኔ ግን ምን እንዳሰብኩ ታውቃላችሁ? የመሰለኝ እንትና ነው የመሰለኝ፣ ብሩኬ ነው የመሰለኝ እንጂ ፍፄ አልመሰለኝም። አብረን እንደሚለው ብሩኬ ነው የመሰለኝ እኔ መጀመሪያ ማለት ነው። ሳየው ቪዲዮን ርዕሱን ሳየው ወይ ብሩኬ ዛሬ ላት ነው እንደ ወይኔ እንደ ብሩኬ ባለ ነበር ያልኩት። እኔ ምን እንደሚፈጠር ብንሰማ ደስ ይለኝ ነበር። ያው ይሄ ነው፣ ጥፊ ነበር የሚቀምሰው እሱም ቢሆን ማለት ነው። ጥፊ ነበር ዛሬ ብሩኬ የሚቀምሰው የተንኮለኛ። እና ሀይሚዬ ሁሌ ሰው ማንጨርጨር የለም፣ አንቺም አንዳንዴ መንጨርጨር አለብሽ ማለት ነው። ብሩኬ ከዚህ በኋላ ማንንም ሰው አልሰማም፣ prank ኤን እቀጥላለሁ ብሏል። ሀይሚን prank ኳን መቀጠል ትችላለች። ፍፄም በመሀላቸው እየገባ እያደበላለቀው ይገኛል ማለት ነው። በጣም ጎበዞች ናችሁ፣ በርቱበት። እኛም የእናንተን ቪዲዮ እስከ መጨረሻው እናያለን። በእናታችሁ በእናታችሁ ቪዲዮዋቸው ሳይታይ ቲክቶክ ላይ እየቆራረጣችሁ እንዳትወስዱ፣ አሁን የምነግራችሁ ነገር ማለት ነው። እና ውዶቼ ትልቅ ትምህርት ያለበት ነው። የሴትነትን ማዕረግ የሚያስተምር፣ በቃ ሀይሚ ማለት ዛሬ ሴትነት ወጓን አሳየች። የሴትነት ምን ያህል ሴት ልጅ ካገኘችበት ወንድ እንደር ሲላት ወይም ካገኘች ወንድ ልሳምሽ ቢላት እሺ ማለት ብቻ የለባትም። እምቢ እምቢ ምን እንደሆነም ማወቅ አለብን ብሎ ነው ይህን ትምህርት ያመጡት ማለት ነው። በጣም አሪፍ የሚገርም ስራ ነው የሰራችሁት። ለእኔ በጣም ተመችቶኛል ውዶቼ። ብሩኬ በጣም እኔ እግዚአብሔርን ነው የምላችሁ፣ በጣም ጭንቅላት የሰጠው በጣም ጎበዝ ልጅ፣ በጣም አንበሳ። እናትህ ወልዳሃለች። በቃ እግዚአብሔርን እውነት ሀይሚ እንደው ወልዳችሁ ሳሙ። እውነት እንደው እግዚአብሔር አይለያችሁ። በቃ በህይወታችሁ ሁሉ ሁሌም ደስተኛ ሆናችሁ ሁሌም በመሀላችሁ ማንም ሰው ሳይገባ ወደፊት የምትቀጥሉ ይሁን ነው የምለው። እውነቴን ነው የምላችሁ። በጣም የምትገርሙ ልጆች ናችሁ። ፍፄም ለፍፄም please YouTube ክፈቱለት። ፍፄም መስራት አለበት። ፍፄም ብር ማግኘት አለበት። ያው አንዳንድ ጊዜ እኛ YouTube ተከፍቶ እንዲህ ሲሰሩ እንጓጓለን። ይሄን ፍፄም ይጓጓል። ስለዚህ please ሀይሚና ብሩክዬ ከሰማችኝ፣ ይችን ዛሬ ከሰማችኝ ለፍፄም ይከፈትለት YouTube እና እሱም አንዳንድ ቀን የሆነ ነገር ይልቀቅልን እና ሊከፈትለት ነው ምለው። ለምን እናንተ በጣም ትልቅ ሰዎች ናችሁ። በጣም ትልቅ ቅን ሰዎች ስለሆናችሁ ሁለታችሁም ተጽዕኖ ፈጣሪ ናችሁ። በቃ YouTube ላይ ተጽዕኖ ፈጣሪ ናችሁ። ለምን መሰላችሁ ተጽዕኖ ፈጣሪ ያልኩኝ? የሆነች ልጅ YouTube ከፍታ እግዚአብሔር ነው የምላችሁ 1000 subscribe ነው ያላት። ዛሬ ገብቼ ሳየው 15,000 subscribe ነው ያገኘችው በ1000 በአንድ ቪዲዮ monetize ሆነች። ሰዓቷ ሞላላት ሁሉ ነገር። ምን ያህል ተጽዕኖ ፈጣሪ እንደሆኑ ልነግራችሁ ፈልጌ ነው። ሀይሚና ብሩኬ ምን ያህል ተጽዕኖ ፈጣሪ እንደሆኑ ልነግራችሁ ፈልጌ ነው። እና please አሁንም እንደዚህ የማይታወቁ ሰዎች እያመጣችሁ እንደዚህ ያሳውቁ። አሁን ፍፄን አናውቀውም፣ ፍፄን አሁን አውቀነዋል። ያችን ልጅ ራሱ አናውቃትም ነበረች፣ ድንቡሼ ወፍራም ያልኳችሁ እሷንም አናውቃትም ነበር። አወቅናት፣ subscribe አደረግናት። ግን በጣም በጣም ተጽዕኖ ፈጣሪ ናችሁ እናንተ ማለት ነው። ስለዚህ አሁንም የማይታወቁትን ሰዎች እያመጣችሁ እንደዚህ ብታስታውቁ ከእግዚአብሔር ታገኙታላችሁ። እና አንዳንዴም እኛንም እንደናንተ ለእናንተ ምን ገዘገዞንም አንዳንዴ እንደ share ብታደርጉልንም ጥሩ ይመስለኛል። እና ውዶቼ ማርያምን ነው የምላችሁ፣ በጣም ተጽዕኖ ፈጣሪ ናችሁ እነዚህ ልጆች። እግዚአብሔር አሁንም ያበርታችሁ ነው የምለው። በርቱበት፣ ስሩ፣ ቀጥሉ፣ ሂዱ ወደፊት። እናንተ በእናንተ መሀል ምንም ነገር የሚገባ ነገር የለም። እናንተ ብቻ መሀል ላይ የማንንም ወሬ መስማት የለባችሁም። Please ደግሞ prank ስትሰሩ ተጠንቅቃችሁ prank መስራት አለባችሁ። ለምን መሰላችሁ? አንዳንዴ prank ሊያለያይ ይችላል። አንዳንዴ prank ሊያጣላም ይችላል እና ከባባድ prank ባትሰራሩ ደስ ይለኛል። ከባባድ prank ብዙ ሰዎችን አይቻለሁ ሲያለያይም፣ በውጭዎቹም አይቻለሁ ሲያለያይም፣ ከዚህ በፊትም ነግሬያቸዋለሁ ያለያያል። ስለዚህ prank ስትሰሩ የሆነ ኃይለኛ የሆነ ሳይሆን በቃ ምንም በቃ ትምህርት ያለው ሆኖ ልክ እንደዚህ ማይረዝም prank፣ ዛሬ prank ከሰራችሁ ዛሬ መናገር አለባችሁ። ለምን ነገ ተነገ ወዲያ እንደባለፈው ከቀጠለ መሀላችሁ ላይ ትልቅ ጸብ ሊፈጠር ስለሚችል ወይ መለያየትም ስለሚኖር ከባድ prank እንዳትሰራሩ ነው የምለው። አንዳንዴ ደግሞ ጥያቄና መልስ አምጡልን፣ ሰው አቅርቡልን። አንዳንድ ጊዜ እንደዚህ እናንተን ተጠያየቁ። ምን እንደምትወጂ መብላት፣ ምን እንደምትወጂ እሱ መብላት ምን እንደሚወድ፣ ምግብ ምን አይነት አለባበስ ምናምን ሁሉ አንዳንድ ነገሮችን እያመጣችሁ ተጠያየቁ። ቆንጆ ነው፣ ደስ ይላል። እኛ ምንም ብታመጡልን እናንተን ከማየት ወደኋላ አንልም። የጨረቃዎች ቤተሰቦች ምርጥ ናቸው። ያ ያሉ እግዚአብሔር ይስጣቸው። የመዳም ቅመሞች ከምንም በላይ ሰው የምታበረታቱ፣ የመጣውን ሰው ሁሉ subscribe የምታደርጉ እጃችሁ ይባረክ። እግዚአብሔር እጃችሁን ይባርከው። እመቤቴን ነው የምላችሁ እና አሪፍ ነው። አሁንም ቀጥሉበት። እግዚአብሔር እናንተም አገራችሁ ገብታችሁ ከቤተሰቦቻችሁ ጋር፣ ልጅ ካላችሁም ከልጆቻችሁ ጋር ተገናኝታችሁ እንደው በሰላም አገራችሁ የምትኖሩበት ያርግላችሁ ነው የምለው፣ ያርግልን ነው። ስለዚህ ቤተሰብዬ ዛሬ ያለኝ አስተያየት ይሄ ይመስላል። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ይህን ቪዲዮ ስታዩ like፣ share፣ subscribe እያደረጋችሁ ቤተሰቡንም። ዛሬ ግን አላማረብኝም። ፀጉሬን እኮ ተሰራሁኝ። ሰሞኑን ፀጉሬን ሳልሰራ ዝም ብዬ እንዲህ እየመጣሁ ነበር። ዛሬ ግን የፀጉሬን ሰርቼ አያምርም? አላምርም? ቻው፣ big love, big respect።